አንድ ቁጥር በአራት መካፈል ይችላል አይችልም ብትባሉ እንዴት ነው በቀላሉ ማረጋገጥ የምትችሉት? ማለት ትልልቅ ቁጥሮች ለምሳሌ ቢሰጣችሁና ይህ ቁጥር በአራት ያለ ቀሪ መካፈል ይችላል አይችልም ተብላችሁ ብትጠየቁ እንዴት ነው በቀላሉና በአጭር ዘዴ ማረጋገጥ የምትችሉት? Okay፣ ቀላል ነው በጣም። ከእናንተ የሚጠበቀው እንደተለመደው እስከ መጨረሻው ድረስ መከታተል ብቻ ነው። ዛሬ የምናየው እሱን ይሆናል። Divisibility test by four፣ divisibility test by four፣ ይህን ነው ዛሬ የምናየው። Okay፣ ለምሳሌ example 1፣ 3400 የሚል ቁጥር ተሰጠን። ይህ ቁጥር ለአራት ያለ ቀሪ መካፈል ይችላል አይችልም ተብለን ተጠየቅን። ከዛ ምንም process ሳናበዛ ከኛ የሚጠበቀው የመጨረሻዎቹን ሁለት digit ኦች ማየት ብቻ ነው። ሁለት digit ኦቹን ስናይ 0 0 አይደሉ? ስለዚህ በቃ 0 0 ከሆኑ እንግዲያውስ አጠቃላይ ቁጥሩ ለአራት ያለ ቀሪ መካፈል ይችላል ማለት ነው። ስለዚህ ማንኛውንም ቁጥር ስንጠየቅ፣ ማንኛውም ቁጥር ሲሰጠን እና ለአራት ያለ ቀሪ መካፈል ይችላል አይችልም ተብለን ስንጠየቅ ከኛ የሚጠበቀው የመጨረሻዎቹን ሁለት digit ኦች ማየት ብቻ ነው። ሁለት አሃዞች ማየት ብቻ ነው። እነዛ ሁለት አሃዞች 0 0 ከሆኑና እንደገና ደግሞ ለአራት መካፈል የሚችሉ ከሆነ እንግዲያውስ አጠቃላይ ቁጥሩ ለአራት ይካፈላል ማለት ነው። ይሄኛው ምሳሌ ላይ እንደምታዩት ሁለቱ የመጨረሻ ቁጥሮች 0 0 ስለሆኑ ስለዚህ የ3400 ራሱ ለአራት ያለ ቀሪ መካፈል ይችላል ማለት ነው። ምሳሌ እንጨምር እስኪ። Example 2፣ ለምሳሌ 5216፣ ይህ ቁጥር ለአራት ያለ ቀሪ መካፈል ይችላል አይችልም? ይችላል። ለምን? 16 ነው አይደል? እኛ የምናየው የመጨረሻዎቹን ሁለት አሃዞች ወይም ሁለት digit ኦች ነው የምታዩት ብያችኋለሁ። ስለዚህ የመጨረሻዎቹ ሁለት digit ኦች ማለት 16 ነች አይደል? 16 ለአራት ያለ ቀሪ መካፈል ትችላለች አትችልም? ትችላለች። 16 ለአራት ስታካፍሉ አራት ይመጣል አይደል? ቀሪ የለውም። ስለዚህ 16 ለአራት ያለ ቀሪ መካፈል ስለምትችል አጠቃላይ ቁጥሩ ማለት 5216ም ለአራት ያለ ቀሪ መካፈል ይችላል ማለት ነው። ቀላል ነው አይደል? በጣም። ምሳሌ እንጨምር እስኪ። Example 3፣ ለምሳሌ ቁጥሩን እናተልቀው፣ 218143 ይላል። ይህ ቁጥር ለአራት ያለ ቀሪ መካፈል ይችላል አይችልም? ለምን? እኛ የምናየው ስንትን ነው? እችት 43 አይደል? የመጨረሻዎቹ 43 ለአራት ያለ ቀሪ መካፈል ይችላል እንዴ? አይችልም። 43 ብርን ለአራት ሰው ብታካፍሉ 10 10 ብር ትሰጧቸውና ቀሪ 3 ብር ትኖራለች አይደል? ስለዚህ 43 ያለ ቀሪ ለአራት መካፈል አይችልም ማለት ነው። እንደዛ ከሆነ አጠቃላይ ቁጥሩም ይሄ 218143 የተባለው አጠቃላይ ቁጥርም ለአራት ያለ ቀሪ መካፈል አይችልም ማለት ነው። ግልጽ ነው። አንድ የመጨረሻ ምሳሌ ልጨምርላችሁ። አራተኛ እንዲህ ይላል፣ 4,876,212። ይህስ ለአራት ያለ ቀሪ መካፈል ይችላል አይችልም? ይችላል። እናንተ የምታዩት ስንትን ነው? 12 አይደል? 12 ታዲያ ያለ ቀሪ ለአራት መካፈል ትችላለች አትችልም? ትችላለች። 12 ለአራት ሲካፈል 3 አይደል? ስለዚህ 12 ያለ ቀሪ ለአራት ስለሚካፈል ይህ ቁጥርም ይሄ 4,876,212 የተባለውም ቁጥር ለአራት ያለ ቀሪ መካፈል ይችላል ማለት ነው። ስለዚህ ቁጥሩ የቱንም ያክል ትልቅ ቢሆን እንኳ ችግር የለውም። ከእናንተ የሚጠበቀው የመጨረሻዎቹን ሁለት አሃዞች ወይም ሁለት digit ኦች መመልከትና መልስ መስጠት ብቻ ነው ማለት ነው። ግልጽ ይመስለኛል አይደል? ያ በጣም በጣም ቀላል እንደሆነ አስባለሁ። እስኪ ግን እናንተ የምትለማመዱትንና መልሶቻችሁን comment ላይ የምታሳውቁኝን ጥያቄ ልስጣችሁ። Exercise ለእናንተ። አንደኛ እንዲህ ይላል፣ 189,324። ሁለተኛ 8,128,200። ሶስተኛ 3,184,321። እነዚህ መልሳቸውን ሰርትሰሩና ታሳውቁኛላችሁ ማለት ነው comment ላይ። በጣም እንደቀለላችሁ ተስፋ አደርጋለሁ፣ እንደጠቀማችሁም አምናለሁ። እናንተን ከጠቀመ ደግሞ ሌሎች ብዙዎችንም ስለሚጠቅም ቻናሉን like፣ share እና subscribe እንድታደርጉት ለማሳሰብ ነው። Next time ሳገኛችሁ ደግሞ በአምስት እንዲህ በቀላሉ እንዴት የሚካፈሉ ቁጥሮችን ማወቅ እንደምንችል አሳያችኋለሁ። እስከዛው ቸር ቆዩኝ።